ኢትዮ ቢዝነስ ተጀምሯል። በባለፈው ሳምንት ፕሮግራማችን marginal economic actors ወይም በአነስተኛ ገቢ በሚያስገኙ የኢኮኖሚ ዘርፍ ላይ የተሰማሩ ዜጎች ወይም ደግሞ ድርጅቶች ምን ያህል በኮሮና ቫይረስ ተጎዱ፣ ከዚህ እስከደረሰባቸው ጉዳት ለመውጣት ምን አይነት እርምጃዎች ሊከተሉ ይገባል የሚለውን ዳሰን ነበረ። በወቅቱም panel discussion አዘጋጅተን ነበር። በዚህ ላይም የተለያዩ ነጥቦች ተነስተው ነበረ። በዛሬው ፕሮግራማችን ደግሞ እንግዲህ እነዚህ በኮሮና ቫይረስ የተጎዱ አነስተኛ ገቢ የሚያገኙ የኢኮኖሚ ክፍሎች ወይም marginal economic group ኦች ለነሱ ካሉበት ችግር እንዲወጡ የተወሰዱ የተለያዩ የፖሊሲ እርምጃዎች እንዳሉ ይታወቃል። ወይም ደግሞ የተለያዩ ማሻሻያዎችም የብድር አቅርቦቶችም ተደርጎላቸዋልና ከዛ አኳያ የተወሰደው እርምጃ ምን ያህል በቂ ነበረ፣ ከዚህ በኋላ ምን አይነት እርምጃዎች ሊወሰዱ ይገባል የሚለውን እንዳስሳለን። ከዛ በፊት ግን አንድ documentary ከዚሁ ጋር በተያያዘ ያዘጋጀነው አለ። እሱን ተከታትለን እንመለሳለን።
ኮሮና ቫይረስ በመከሰቱ ጉዳት የደረሰባቸው የኢኮኖሚ ክፍሎች መካከል እንደ መንገድ ላይ ነጋዴዎች፣ በሴቶች የሚመሩ ንግዶች፣ አነስተኛና ጥቃቅን ኢንተርፕራይዞችና ሌሎች ኢመደበኛ ዘርፍ ላይ የተሰማሩ አነስተኛ አቅም ያላቸው ኢንተርፕራይዞችና ግለሰቦች ዋነኞቹ መሆናቸውን በባለፈው ሳምንት የኢትዮ ቢዝነስ ፕሮግራማችን መዳሰሳችን ይታወሳል። ከነዚህ የኢኮኖሚ ክፍሎች መስማት እንደቻልነው ቫይረሱ ከተከሰተ በኋላ በተፈጠረው የኢኮኖሚ መቀዛቀዝ ንግዳቸው ተቋርጧል። አንዳንዶቹ ሳይቀር የዕለት ጉርሳቸውን ለመሸፈን ተቸግረውም ነበር። ታዲያ አነስተኛ ገቢ የሚያገኙ የኢኮኖሚ ክፍሎች ወይም marginal economic group ከደረሰባቸው ጉዳት እንዲያገግሙ ኃላፊነት ከተጣለባቸው ተቋማት መካከል ማህበራት መሆናቸው ይታወቃል። ከነዚህም መካከል የነጋዴ ሴቶች ማህበር አንዱ ነው። ማህበሩ በቫይረሱ ምክንያት አባላቱ ከደረሰባቸው ጉዳት እንዲያገግሙ ምን አይነት እርምጃ እየወሰደ ነው?
አስተማማኝ መሰረት ማስያዝ ይጠይቃል። እነዚህን ሰዎች ችግር ሲመጣ ተፈናቅለው የሚቀሩበት ሳይሆን ችግር ሲመጣ ያንንም ተቋቁመው ለመወጣት የሚያስችላቸውን ብቃት እንትን ማጠናከር የሚያስፈልግ ይመስለኛል። አሁን እኛ እንግዲህ ለማድረግ እየሞከርነው ማሰባሰብ ጀምረናል። Almost ተበትነዋል ማለት ይቻል ነበር። Almost በቃ even ቢሮአችንም 100% open ሆኖ service መስጠት አቁሞ ነበር። At least የ training ኡን፣ ባዛር ኤግዚቢሽን የማዘጋጀቱን የመሳሰሉትን ነገሮች እንሰራ የነበር ሁሉ እንዳለ paralyze ነው ያደረገው። ስለዚህ አሁን አብሮን የሚቆይ በመሆኑ ይሄንንም በደንብ World Health እንትን የተገለጸ Organization የተገለጸ ስለሆነም በሀገራችንም በጤና ጥበቃ ሚኒስቴርም ተገልጿል። በተቻለ መጠን ጥንቃቄ በማድረግ ስራችንን መስራት እንደምንችል እየተገለጸ ነው። አንደኛ awareness ነው። Awareness እየፈጠርን በተቻለ መጠን ጥንቃቄያቸውን ጠብቀው ወደ ድሮ ስራቸው እንዲመለሱ የማድረግ ነገር እሱን ጀምረናል already። ከዛ ውጭ እንግዲህ የጀመርነው በጋራ ከመንግስት ጋር በመገናኘትና በመተባበር ምንድን ነው ቋሚ የሆነ ነገር ልንሰራ የምንችለው፣ like ለምሳሌ ፋይናንስ ችግር ይኖራል። ፋይናንስ ችግር አላቸው። እንደገና ለማገገም እንደገና ስራቸውን ለመጀመር የፋይናንስ ጥያቄ ይመጣል። ደግሞ ምንም አይነት አቅም ስለሌላቸው ከድርጅቶች ከባንኮች መበደር ችግር አለ። ለምን የሁልጊዜ ችግራቸው የ collateral ጥያቄ ነው። የዕለት ስራ እንጂ ቋሚ የሆነ ካፒታል ወይም ቋሚ የሆነ ንብረት ስለሌላቸው ያንን አስይዘው መበደር አይችሉም። ስለዚህ ለዚህ አንድ ስትራቴጂ መነደፍ አለበት።
ሌላኛው ቫይረሱ ያደረሰውን ኢኮኖሚያዊ ተጽዕኖ ለመከላከል ኃላፊነት የተጣለበት ተቋም የስራ ዕድልና የከተማ ልማት ኤጀንሲ ነው። በተለይም ወረርሽኙ አነስተኛና ጥቃቅን ኢንተርፕራይዞች ላይ ያደረሰውን ተጽዕኖ ከግምት ውስጥ በማስገባት ኤጀንሲው የተለያዩ እርምጃዎችን ይወስዳል። ለአብነትም የገበያ ዕድል ማመቻቸትና የብድር እፎይታ መስጠት መጥቀስ ይቻላል።
ይህንን ፈተና ለመቋቋም የነበራቸው አማራጭ ምንድን ነው? ከመንግስት ድጋፍ መደረግ አለበት የሚል ነው። በጥናታችን ላይ recommend ያደረግነው አንደኛ የብድር እፎይታ ሊሰጣቸው ይገባል። Machinery lease ም ላይ እፎይታ ሊሰጣቸው ይገባል። የ shed አንዳንድ ቦታዎች ደግሞ የ shed ም ኪራይ ያለባቸው በተለይ ትንሽ ከፍ ያሉት በታዳጊ መካከለኛ ላይ የደረሱት shed ም ኪራይ ስለሚከፍሉም ጭምር ሁሉም shed ኦች የያዙ ይከፍላሉ፣ ግን አነስተኛ ነው በጣም ክፍያው ያን ያህልም ተጽዕኖ የለውም። ትንሽ ከፍ በሚሉበት ጊዜ የ shed ኡም ኪራይ ጫና ስላለ እሱም እንዲቀነስላቸው ለስራ እድል ፈጠራ ምክር ቤት ይህን ጥናቱን አቅርበናል። በክብርት ሚኒስትሯ በከተማ ልማትና ኮንስትራክሽን ሚኒስቴር የሰብሳቢነት የሚመራ ምክር ቤት ነው። ምክር ቤቱም እንግዲህ የእኛን recommendation ተቀብሎ አጽድቆታል። እነዚህን ነገሮች የብድር እፎይታ እንዲሰጣቸው፣ የሼድ ኪራይ ቢቻል እንዲተውላቸው፣ ካልሆነም ደግሞ ቅናሽ እስከ 50% ድረስ ቅናሽ እንዲደረግላቸው፣ ሌላው ደግሞ ከመንግስት ጋር የገበያ ትስስር እንዲፈጠርላቸው፣ የመንግስት ተቋማት ከጥቃቅንና አነስተኛ ኢንተርፕራይዞች ጋር በመተባበር ከነሱ ግዢዎችን ያው የግዢ ህጉን ሳይጥሱ ነገር ግን እነሱን ሊረዳና ሊደግፍ በሚያስችል መልኩ እንዲደግፏቸው የሚያስችሉ ውሳኔዎች አስተላልፏል ምክር ቤቱ። የእኛም ይሄንን ውሳኔ በየደረጃው ለሚገኙ የእኛ የዘርፉ አስፈጻሚዎች እንዲወርድ አድርገናል። መጥተው ለመደራጀት የሚያስፈልጉት እነዚህ ክፍያዎችን ራሱ የመክፈል አንድም recommend ያደረግነው እሱ ነው። አዲስ ለሚደራጁ ኢንተርፕራይዞች እነዚህ የሚያስፈልጉ የማደራጃ ምናምን ክፍያዎች አሉ። እነሱን በተወሰነ መጠን እንዲቀነስላቸው የማድረግ አይነት ነገር ነው እና የብድር አገልግሎትን እንዲያገኙ ማድረግ፣ መንግስትም እንግዲህ ትኩረት ሰጥቶት የብድር አቅርቦቱን በዚህ መልኩ ማድረግ አለበት። መደገፍ ከዛም አልፎ ምናልባት መረጃው ሊኖራቸው ይችላል። ከዛም አልፎ ከብድርም አልፎ ድጋፍ ሊደረግላቸው ይገባል የሚልም በባለሙያዎች እየተሰጠ ያለ አስተያየት አለ። ምክንያቱም የትኛውም ሀገር ላይ በጣም በኢኮኖሚው ከፍተኛ ተጎጂ የሆኑት በጥቃቅን በ micro level ያሉ ናቸው።
የተወሰዱ እርምጃዎች በነጋዴዎች ዘንድ በቂ አይደለም ሲሉ የዘርፉ ተዋናዮችም ያነሳሉ።
እኔ የማየው ክፍተት አንዱ ትልቁ እነማን ናቸው beneficiaries? Real እዛ ታች የደረሱ ያሉት ሰዎች እየደረሳቸው ነው። ይህ በደንብ and ማን ነው responsibility ውን የወሰደ ለዚህ? እኔ example መስጠት እችላለሁ በዚህ ረገድ። ለምሳሌ አንዴ በ World Bank በኩል ልክ እንደዚሁ ተመሳሳይ የብድር አገልግሎት በእነዚህ በ microfinance institutes አማካይነት በአነስተኛና በጥቃቅን ለተሰማሩ ሰዎች እርዳታ እንዲሆን፣ ድጋፍ እንዲሆን፣ በብድር መልክ እንዲሰጣቸው በሚል መጥቶ ነበር። ከፍተኛ ገንዘብ ነው በዚች ሀገር እኮ የሚፈሰው በእርዳታም በድጋፍም ስም። በትክክል beneficiary ው ጋር ይደርሳ I'm not sure፣ ተማምኜ መናገር አልችልም። ለምን አላየውም። እና ምንድን ነው፣ የት ናቸው እነዛ beneficiaries? አሁን ለምሳሌ ነጋዴ ሴቶች አለ፣ እንደ ማህበር አለ። እኛ የትኛውም ባንክም በለው የትኛውም የመንግስት ተቋም በለው ምን የት ናችሁ የሚል ጥያቄ ጠይቆን አያውቅም። ጠይቆን አያውቅም። ባለቤት የለውም። እኛው ራሳችን ነን የምንንቀሳቀሰው። አንተ 50,000 ብር ብትሰጣቸው 50,000 ብር የትም አያደርሳቸውም። ቴክኖሎጂ ያስፈልጋቸዋል። የማምረቻ መሳሪያ ያስፈልጋቸዋል። 50,000 ብር የማምረቻ መሳሪያ ይገዛል አይገዛም? የስራ ቦታ ያስፈልጋቸዋል። የት ሆነው ነው የሚሰሩት? መሸጫ ቦታ ያስፈልጋቸዋል። የት ሆነው ነው የሚሸጡት? እነዚህ በፓኬጅ መጥተው ሊያደራጁና ሊያጠናክሯቸው ካልቻለ በስተቀር እንደው ዝም ብሎ የተወሰነ ገንዘብ ተገኘና ተብሎ በየቀበሌው እየሄዱ እንደ ድጎማ ብትሰጣቸው እኔ ውጤት ያመጣል ብዬ አላምንም። ለምሳሌ ምንድን ነው የሚባለው፣ ብድር ሰጪ ተቋማት፣ እነሱን address የሚያደርጉትን ብድር ሰጪ ተቋማት ማጠናከርና ቢያንስ በዝቅተኛ interest እነዚህ ሰዎች ብድር አግኝተው ገንዘብ አግኝተው ስራቸውን እንደገና የሚጀምሩበት ሁኔታ ትኩረት ሊሰጠው የሚገባ ይመስለኛል። ያ ነው ዘላቂ መፍትሄ የሚገኝ እንጂ ዘይት ገዝተን ብንሰጣቸው ወይም የሆነ ስንዴ ሰፍረን ዱቄት ሰፍረን መኮረኒ ብንሰጣቸው የአንድ ወር consumption ነው። እሱ ዘላቂ መፍትሄ አያመጣም።
ከእነዚህ የኢኮኖሚ ክፍሎች መካከል የሚጠቀሱት የአነስተኛና ጥቃቅን ኢንተርፕራይዞች ድጋፍ የሚሰጠው የስራ ዕድል ፈጠራ ኤጀንሲ ችግሮቹ እንዳሉ በማመን ዳሰሳ ለማካሄድ ዝግጅት ላይ መሆኑን አስታውቋል።
ባለፉት 3 ወራት እንግዲህ እንዲተገበር ነው ታስቦ የነበረው። አፈጻጸሙ ላይ ስንመለከተው እንግዲህ ከቦታ ቦታዎች ይለያያል። አንዳንድ የብድር አቅራቢ ተቋማት እፎይታውን ሰጥተዋል። አንዳንድ ቦታዎች ደግሞ ያልሰጡ እንዳሉ ተረድተናል። ስለዚህ አሁን ምንድነው አንደኛው ሩብ ዓመት ስለተጠናቀቀ ከነዚህ ጋር ቁጭ ብሎ የመወያየት ነገር እንደሚያስፈልግ ነው። ያንን አፈጻጸሙን ውሳኔው መተላለፉ በጣም ትልቅ ነገር ነው። ያንን ውሳኔ ግን ተቀብሎ ምን ያህል ተፈጸመ፣ ኢንተርፕራይዞች ውስጥ really እየተጠቀሙ ነው ወይ፣ እንዳይከስሙስ የሚመለከታቸው ከስር ያሉ አካላት ክትትል እያደረጉ ነው የሚለውን እኛም በ supervision ስራዎቻችን ሁልጊዜም እንደምናደርገው የምንቃኘው ይሆናል።
በሌላ በኩል መንግስት የ10 ዓመት እቅድ እያዘጋጀ መሆኑ ይታወቃል። እቅዱ ለ marginal economy group ወይም ደግሞ አነስተኛ አቅም ላላቸው የኢኮኖሚ ክፍሎች ምን አካቷል?
ኢ መደበኛ የኢኮኖሚ እንቅስቃሴ ውስጥ ተሳትፎ ያሉ ዜጎችን አንደኛ ለነሱም ቢዝነሳቸው እንዲያድግ፣ ካሉበት የተሻለ ወደ ተሻለ መሸጋገር እንዲችሉ ከመንግስት ጋር የሚኖራቸው ግንኙነት ህጋዊ ካልሆኑ በስተቀር አስቸጋሪ ስለሚሆን፣ ከፋይናንስ ተቋማት ጋር የሚኖራቸው ግንኙነት ህጋዊ ካልሆኑ ብድር ማግኘት አይችሉም። ለምሳሌ ስለማይሆን ወደ መደበኛው የኢኮኖሚ ሁኔታ መመለስ አስፈላጊ ነው። 100% መመለስ አይቻልም፣ ግን አብዛኛውን መመለስ አስፈላጊ ነው። ለዚህም በ10 ዓመት እቅዱ በየዘርፉ የተያዙ ነገሮች አሉ። ለምሳሌ በንግድና ኢንዱስትሪ በተለይ የመስሪያ ቦታ ነው አንዱ ነገር። ለምሳሌ ከዚህ ከ informal sector ኡ ጋር በየመንገዱ የሚሸጡ፣ ቡና የሚሸጡ፣ ጠጡ የሚሉ፣ በየቦታው ያሉ ሊስትሮ የሚጠርጉ ሰዎችን ጨምሮ የሚቀመጡበት ቦታ ህጋዊ ቦታ ሊኖራቸው ይገባልና ንግድና ኢንዱስትሪ ሚኒስቴር ካቀዳቸው ትልልቅ ነገሮች ውስጥ አንዱ በየቀበሌው በየወረዳው 50,000 ሄክታር የሚሆን መሬትን በ cluster ለጥቃቅንና አነስተኛዎች በማዘጋጀት ፓርኮችን የማዘጋጀት ማለት ነው። እነዚህ ፓርኮች ለነዚህ የ informal sector ላይ ወይም ኢመደበኛ ሴክተር ላይ ላሉት የስራ መስሪያ ቦታ የሚፈጥሩ ናቸው ማለት ነው። ሌላኛው እንግዲህ እነዚህ ወደዛ በሚመጡ ጊዜ የመመዝገብ፣ የመታወቂያ እና trace መደረግ ይችላሉ። በዚህም ብድር የማመቻቸት የመሳሰሉት ነገሮች ይሰራሉ። በከተማ ልማትና ኮንስትራክሽንም እንደዚሁ በከተማው ልማት ላይ ትልቅ ትኩረት ተሰጥቶታል። የጥቃቅንና አነስተኛ ክላስተሮችን ማደራጀት እና እነዛን አደራጅቶ በተለይ አምራች ዘርፉ ላይ ለምሳሌ ጫማ የሚያመርቱ ሊሆኑ ይችላሉ፣ ልብስ የሚያመርቱ ሊሆኑ ይችላሉ እና እነዚህ አምራች በምንላቸው ገበያውን በተለይ በዚህ በ supply side ኡ፣ በአቅርቦት side ኡ ውስጥ ያለውን የገበያውን ስብራት የሚጠግን አይነት አሰራር ለማምጣት ከተማ ልማትና ኮንስትራክሽንም በዛው መጠን ያሰበዋል። ሌላኛው startup ኦችን የመደገፍ፣ ፋይናንስ ለማድረግ፣ ለምሳሌ ድሮ አንድ ባንክ ብትሄድ collateral ትጠየቃለህ። የምታስይዘው ነገር ከሌለህ መበደር አትችልም። ግን አሁን ያለው ስትራቴጂ በተለይ ይሄ በ digital transformation ስትራቴጂውም በአጠቃላይ ዲጂታል ኢኮኖሚውን ለመገንባት እየተወሰዱ ያሉ እርምጃዎች፣ መንግስት እያዘጋጀ ያላቸው የህግ ማዕቀፎች አንድ ሀሳብ ያለው ሰው መበደር እንዲችል እድል የሚሰጡ ናቸው።
እንግዲህ በፕሮግራማችን ላይ ማየት እንደቻልነው መንግስት የተለያዩ እርምጃዎችን በኮሮና ቫይረስ ምክንያት የተጎዱ አነስተኛ ገቢ የሚያገኙ የተቋማትን ለመርዳት ወስዷል። እነዚህ እርምጃዎችም እንግዲህ የተለያዩ አይነት አመለካከቶች ነው በባለሙያዎች ዘንድ የፈጠረው፣ በቂ ናቸው ወይም በቂ አይደለም የሚለው። አሁን ደግሞ እንግዲህ ይህንን አስመልክቶ ሁለት ባለሙያዎች ጋብዘናል። ፖሊሲዎቹ፣ እርምጃዎቹን በተመለከተ የተለያዩ ውይይቶች እናደርጋለን። አቶ ጌታቸው ስለሺ የስነ ህዝብና ምጣኔ ሀብት ባለሙያ ናቸው። በአሁኑ ሰዓት ደግሞ የ Center for International Private Enterprise program manager ናቸው። አቶ ስንሰገድ አሰፋ ደግሞ የምጣኔ ሀብት ባለሙያ ናቸው። በፖሊሲ ነክ በሆኑ ጉዳዮች ላይም አስተያየት በመስጠት ይታወቃሉ። እንኳን ደህና መጣችሁ። እንግዲህ የመጀመሪያ ጥያቄ የሚሆነው አሁን ብዙ ጊዜ ኢትዮጵያ ላይ የተለያዩ ህጎች ይወጣሉ። እነዚህ ህጎችን በሚወጡበት ጊዜ ከግንዛቤ አኳያ ህጎቹ ወይ ያንን ህግ የሚጠቀመው ዜጋ ሊሆን ይችላል ወይም ድርጅት ሄዶ አገልግሎት ለማግኘት ሲል ነው ይህ ህግ ወጥቷል እኮ የሚባለውና በዚህ marginal economic group ኦች ላይም እንግዲህ ያየሁት ነገር ምንድን ነው፣ የ Center for International Private Enterprise ን ባደረገው ጥናት ላይ ከ70% በላይ የሚሆኑት marginal economic actors ወይም እነዚህ አነስተኛ ገቢ የሚያገኙ ተቋማት ስለሚወጡ ወይም በመንግስትና መንግስታዊ ባልሆኑ ድርጅቶች የሚወጡ አዳዲስ ማሻሻያዎች ሊሆኑ ይችላሉ ወይም ደግሞ ፕሮግራሞችም ግንዛቤ የላቸውም እና የማን ችግር ነው? ግንዛቤ መፍጠሩስ ኃላፊነት የማን ነው?
መንግስት ፖሊሲዎች ለማስፈጸም በአብዛኛው እስከ ወረዳ ድረስ የራሱ መዋቅር አለው።
ስለዚህ ያንን መዋቅር ተጠቅሞ የሚያወጣቸውን ፖሊሲዎችና ስትራቴጂዎች ተፈጻሚነት የመከታተል፣ ፖሊሲዎችንም ደግሞ መሬት ላይ የማድረስ ኃላፊነት በዋናነት የመንግስት ሆኖ፣ ከዛ ባሻገር ግን ደግሞ የተለያዩ አደረጃጀቶች አሉ። ለምሳሌ የግሉን ዘርፍ በተመለከተ የሚወጡ ህጎች በተመለከተ የንግድና ዘርፍ ማህበራት ምክር ቤቶች አሉ። የነጋዴ ሴቶች ማህበራቶች አሉ። ስለዚህ እነዚህ ተቋማት በመንግስትና በማህበረሰቡ በኩል ድልድይ ሆነው የሚያገለግሉ ስለሆነ እነሱም እንደዚሁ ኃላፊነት አለባቸው። ከዚህ በተጨማሪ ደግሞ የ civic society የምንላቸው አደረጃጀቶች አሉ። የሲቪክ ማህበራት አሉ። ለምሳሌ የወጣቶች ማህበራት አሉ፣ የሴቶች ማህበራት አሉ፣ ሌሎች አደረጃጀቶች አሉ ሀገራችን ውስጥ ስንመለከት። ስለዚህ እነዚህ ማህበራት የሚቋቋሙት በአባላት ነው። ስለዚህ እነዛ ለአባላቶቻቸው ተደራሽ የሚሆኑ መረጃዎችን የማድረስና የማቅረብ እንደዚሁ ትልቅ ኃላፊነት አለባቸው።
እነዚህ ግን marginal economy group የሚባሉት ብዙ ጊዜም እኮ በእነዚህም አባልም አይደሉም፣ represented ም አይደሉም አይደለ?
ትክክል ነው። ለዛ ነው ለምሳሌ እነዚህ በአነስተኛ የንግድ እንቅስቃሴ ውስጥ የሚገኙ የህብረተሰብ ክፍሎች በሁለት በኩል ነው የሚታዩት። አንደኛ በመደበኛ ሆኖ በመደበኛው ዘርፍ ማለት ፈቃድ አውጥተው እየተንቀሳቀሱ ያሉ አሉ። በሌላው በኩል ደግሞ በኢመደበኛ በኩል ማለት ፈቃድ ሳያወጡ በየጎዳናው የምናያቸው በንግድ እንቅስቃሴ የተሰማሩ ዜጎች አሉ። በተለይ ደግሞ በአብዛኛው ወጣቶችና ሴቶች ናቸው። ስለዚህ እነዚህ ዜጎች ተደራሽ የማድረግ ኃላፊነት የመንግስት ይሆናል ማለት ነው። ለምሳሌ የማህበራት አደረጃጀት አባል ያልሆኑትን መንግስት የራሱን የመገናኛ ዘዴ ተጠቅሞ ተደራሽ ማድረግ አለበት። የእጅ ስልኮቻችን ራሳቸው የመረጃ ምንጮች ናቸው። ስለዚህ እነሱን ተጠቅሞ ራሱ መረጃ የሚያገኙበት መንገድ እነዚህ በመደበኛው የንግድ እንቅስቃሴም ሆነ በኢመደበኛው የንግድ እንቅስቃሴ የሚገኙ ዜጎች መረጃዎችን በእነዚህ መልኩ እንዲያገኙ ማድረግ ያስፈልጋል። ግን በዋናነት መንግስት ነው ኃላፊነቱን መውሰድ ያለበት ብዬ አስባለሁ።
Marginal economic actors የሚባሉት ወሳኝ የሆኑ የቢዝነስ ክህሎቶችና ለምሳሌ business strategy ሊሆን ይችላል። ከ business plan ጀምሮ even ለምሳሌ micro እና small enterprise ኦችን መውሰድ እንችላለን። Business plan እንኳ የረባ business plan የላቸውም። ወደ ገበያ በሚገቡበት ጊዜ ገበያም ይኑር አይኑርም ሳያውቁት ነው ብድር የሚወስዱትና ብዙ ጊዜ እንኳ ብድር ወስደው ለመመለስ ሲቸገሩ እናያለንና እንደው እስቲ አቶ ስንሰገድ ምንድን ነው ችግሩ ይላሉ? እዚህ አካባቢ ላይ በተለይ marginal economic actors ምንድን ነው ማድረግስ ያለባቸው? ወይስ የማን ችግር ነው? በተለይ ይሄ የአቅም ግንባታ ላይ ያለው ክፍተት የማን ችግር ነው ብለው ያምናሉ?
ሲጀምር በዝቅተኛ ደረጃ ላይ የሚኖሩ ነጋዴዎች እውነታውን ለመናገር የትምህርት ደረጃቸው ዝቅ ያለ ነው። ስለዚህ ይሄ መደበኛ የሆነው ስርዓት፣ ቢሮክራሲ የበዛበት ስርዓት፣ ቢሮክራሲ ስለ business plan አምጣ፣ ለማን ነው፣ ማን ነው ያንተን ምርት የሚገዛልህ፣ ማን ነው፣ እንዴት ነው የምታመርተው፣ ግብአቶች እንዴት ትገዛለህ የሚሉትን የ marketing principle ኦች ቁጭ ብለህ ለእነሱ ለማስረዳት ይከብዳል። የትምህርት ዝግጅት ስለሌላቸው ማለት። የትምህርት ዝግጅት ያለው ራሱን በአንድም በሌላ መንገድ አሾልኮ ሊወጣ ይችላል። ስለዚህ ይሄንን populace address አረጋለሁ ለማለት የእውቀት gap ኡ ትልቅ ችግር ይፈጥርብሃል፣ እነሱ ጋር ወርደህ ለማውራት ማለት ነው። እና እነሱም ደግሞ ይሄ ተለቅ ወዳለ ወደ ተወሳሰበ አይነት የቢዝነስ ስራ ለመግባት አይደፍሩም። ቢሮክራሲውን curb ማድረግ ስለሚፈልጉ ወይ ቡና ማፍላት ነው የምፈልገው ትላለች፣ ወይ ደግሞ ዳንቴል መስራት ነው የምፈልገው ትላለች፣ ወይ ከመርካቶ ሙዝ አምጥቼ መሸጥ ነው የምፈልገው ትላለች። እዚህ ላይ እነሱን ከፍ ወዳለ ደረጃ አሰልጥኖ ለማስኬድ ያለው የእውቀት gap ራሱ አስቸጋሪ ነው። መንግስትም ወደ እነሱ መውረድ ያቅተዋል። እነሱም complex ወደ ሆነው ነገር መውረድ ከፍ ብሎ ማሰብ ያቅታቸዋል። እንዲህ አይነት የሆነ መሀል ላይ ትልቅ gap አለ። ስለዚህ ስልጠናውን ዝም ብለህ ለስልጠና ትሰበስባቸው ይሆናል እንጂ በስነ ስርዓት የእነሱን አይምሮ ነክቼዋለሁ፣ address አድርጊያቸዋለሁ ለማለት እስከ ዛሬ የምናየው ነገር so far successful ነው ብዬ አላስብም። Gap ኡ የእውቀት gap ነው።
የዚህ የአቅም ግንባታ ጉዳይ አቶ ጌታቸውም በእናንተ ባደረጋችሁ ጥናት፣ በ Center for International Private Enterprise ባደረገው ጥናት ላይም እንደ አንድ ችግር የተቀመጠ ነው። በተለይ ከዚህ ከኮሮና ቫይረስ ጋር በተያያዘ ቶሎ recover ለማድረግ ወይም ደግሞ ወደ ነበረበት ሁኔታ ለመመለስ በዚህ አንዱ ችግር እንደሆነ አንስታችኋልና እንዴት ነው እስቲ ጥናታችሁ ላይ እዚህ ላይ ይህንን ችግር ለመፍታት፣ የአቅምን ችግር ለመፍታት ያስቀመጣችሁት ምናልባት solution ካለ ወይም ደግሞ መፍትሄ ካለ ይንገሩን እስቲ።
ስልጠናን በተመለከተ ወይም የአቅም ግንባታን በተመለከተ አሁን በኮቪድ ወቅት ያው የነበረውን እንቅስቃሴ እናውቀዋለን። ስልጠና ለመስጠት ወይም ሌሎች የአቅም ግንባታ ስራዎችን ለመስራት ብዙም እንቅስቃሴ ማድረግ የማይቻልበት ጊዜ ነው የነበረው። ነገር ግን እንደተባለው አሁን በተለይ በአነስተኛ የንግድ እንቅስቃሴዎች የሚገኙ የማህበረሰብ ክፍሎችን ትኩረት አድርጎ ከመጀመሪያው የንግድ እንቅስቃሴያቸው ከመጀመሩ ጀምሮ coach እያደረገ፣ እየተከታተለ፣ ስልጠና እየሰጠ ለትልቅ ነገር የሚያበቃ አካሄድ ብዙም የተለመደም አይደለም። እብን አሁን በኮቪድ ምላሽ ውስጥ ወቅት አይተነውም ከሆነ አሁን የመንግስት ትኩረት የነበረው በጣም ትልልቅ የንግድ እንቅስቃሴ የሚታይባቸውን እና በኢኮኖሚ በጣም የተጎዱ ብሎ ያሰባቸውን የንግድ ዘርፎች ላይ ነው በአብዛኛው በገንዘብም እና በተለያየ መንገድም ለመደጎም ጥረት የተደረገው። ወደ ታች ስትሄድ ግን አሁን ከችግሩም እንዲያገግሙ የተደረገላቸው የፋይናንስ ድጋፍን በለው የቴክኒክ ድጋፍን በለው እዚህ ግባ የሚባል አይደለም። በአነስተኛ የንግድ እንቅስቃሴ ውስጥ የሚገኙ በመደበኛም እንበለው በኢመደበኛም በኩል እንበለው። ስለዚህ ይሄ በጣም ከፍተኛ ክፍተት የሚታይበት፣ ነገር ግን ምናልባት በኋላ ከፖሊሲ ጋር የምናየው ነገር ካለ ልዩ ትኩረት ተሰጥቶት የሚሰራ ስራ መሆን መቻል አለበት።
የተደረገው የፋይናንስ ድጋፍ ነው። መንግስት ያመጣቸው የተለያዩ ማሻሻያዎች ነበሩ ኮሮና ቫይረስ ያመጣውን ተጽዕኖ ለመከላከልና ከዛ አኳያ እንግዲህ marginal economic actors ለሚባሉት ቀረብ የሚል እንግዲህ action ተወሰደ ካልን ልንገልጽ የምንችለው አንደኛውና ወሳኙ 2 ቢሊዮን ብር አካባቢ የሚጠጋ ድጋፍ በማይክሮ ፋይናንሶችና በ cooperative በኩል እንዲሰጥ የተወሰነው ነበርና አቶ ሰገድ ከርሶ ልጀምርና ምንድን ነው በቂ ነበረ ይሄ ብለው ያስባሉ? እንደው የፋይናንስ ድጋፉ ተጨማሪስ ምን አይነት የፖሊሲ ማሻሻያ ያስፈልጋል ይላሉ? እንደው በመደበኛው ላይም በኢመደበኛ ላይም ያሉት ካሉበት ችግር እንዲወጡ ምን አይነት የፖሊሲ ለውጦች ይመክራሉ?
ከአንድ figure ለመነሳት አዲስ አበባ ውስጥ ብቻ 2 ሚሊዮን የሚያህል ህዝብ ቁጥር ዛሬ የሚበላውን ዛሬ የሚሰራ ነው። Informal ውስጥ ያለ ነው። መንግስት አሁን ይህንን address ማድረግ አይችልም። ቅድም ባልኩ proper channel ኡን እነኚህ ጋር በአካል ሊያገኛቸው ይችላል። ግን ቻናሉ ምንድን ነው? እንዴት አድርጌ ነው ልደግፈው? እንዴት አድርጌ ነው ገንዘብ ልሰጠውም ብለህ ማሰብ አትችልም። ከ informal registered ካልሆኑትና license ከሌላቸው ጋር። ግን እኔ የማስበው ታች ያለውን የህብረተሰብ ክፍል የሚያገኘው መካከለኛ ገቢ ያለው የህብረተሰብ ክፍል ነው። በጣም ሀብታሙ ታች ካሉት ጋር ግንኙነት economic relationship የለውም። እናቶች ናቸው ጉሊት ሄደው ወይንም አንተ መንገድ ላይ ስትሄድ ነው ጫማ ልታስጠርግ የምችለው፣ ሶፍት ልገዛ የምችለው፣ ምናምን ልታደርግ የምትችለው። So ታች ያሉትን የነኚህ የ informal economic group ውስጥ ያሉትን መንግስት directly መደገፍ ስለማይችል at least middle class ኡን ቢደግፍ ከዛ በ middle class ውስጥ የሚኖረው የ consumption pattern ነው እነኚህ lower level ላይ ያሉትን ሊጠቅማቸው የሚችለው። አሁን ለምሳሌ በተማሪ ብትመለከት ኢትዮጵያ ውስጥ 26 ሚሊዮን ተማሪ አለ። ከ1 እስከ 12ኛ ክፍል ዩኒቨርሲቲውን ሲጨምር totally ወደ 30 ሚሊዮን ገደማ አለ። ይሄ ቤት ነው፣ stash ተደርጓል። አሁን ከቤት እንዳትወጣ ተብሏል። ስለዚህ ከዩኒፎርም ጋር ግንኙነት የለውም። ጫማ ከማስጠረግ ጋር ግንኙነት የለውም። ህጻናት ተማሪዎች ብስኩት፣ ከረሜላ ምናምን ከሚሉት ጋር ግንኙነት የለውም። ይሄ 30 ሚሊዮን ወደ ውጭ ወጣ ብትል እንደው በነፍስ ወከፍ አንድ ተማሪ 2 ብር ያወጣል ብለን እንኳን ዝም ብለን በደፈናው ብናስብ ቢያንስ 60 ሚሊዮን ብር በቀን መሽከርከር ይችላል። ከዚህ ውስጥ አብዛኛው ደግሞ informal sector ኡ ጋር ነው የሚሄደው። የታክሲውን ውሰደው፣ ይሄ ታች ያሉት ታች የምንላቸው ስራዎች የሚሰሩት ጋር ነው እንደዚህ አይነት communication የሚኖረው። ስለዚህ ይሄንም ያህል population ቤት ተቀመጥ ስትል informal sector ኡ ታች ወይንም ደግሞ በከተማ ቋንቋ ጀብሎ ምናምን ነገር የምትላቸው እነሱ ሰዎች አሁን ስራ አይኖራቸውም ማለት ነው። ወይንም በቀን 60 ሚሊዮን ሊከፋፈሉት የነበረውን የማግኘት እድላቸው less ይሆናል ማለት ነው። Formal ውስጥ ያሉትን ደግሞ መንግስት ያደረገው injection፣ ይሄ 2 ቢሊዮን ምናምን የተባለው injection፣ እሱ አሁንም በቂ አይደለም ለነኛ፣ because ቁጥራቸው በጣም ብዙ ስለሆነ ማለት ነው። ቁጥራቸው ብዙ ነው። ሲጀምር ገዢ የላቸውም። ኮሮና አንድ ከፈጠረው ነገር ውስጥ በገዢ ውስጥ uncertainty ይፈጥራል። ሰው ደግሞ እርግጠኛ ካልሆነ፣ በእንቅስቃሴው እርግጠኛ ካልሆነ፣ ስለ ነገ እርግጠኛ ካልሆነ ዛሬ consumption pattern ኑን ይቀይራል። ስለ ነገ እርግጠኛ ካልሆንክ ዛሬ save ነው የምታደርገው፣ ማውጣት ላይ አታተኩርም። እማትገዛ ከሆነ ደግሞ፣ ሄደ ሆቴል እማትበላ ከሆነ፣ ሄደ ቡና እማትጠጣ ከሆነ ደግሞ የኢኮኖሚ የብር መሽከርከሩ ሲቀንስ ይሄ left over ኦቹ ትናንሽ እየሾለኩ ወደ informal ኡ የሚሄዱት የገንዘብ መጠኖች እያነሱ ይሄዳሉ ማለት ነው። ስለዚህ informal ኡን ለማግኘት formal ኡን ስታገኘው ከነሱ ሾልኮ የሚመጣው ገንዘብ እነሱን ያገኛቸዋል ብዬ አስባለሁ።
Formal channel ኡ ላይ ያሉ ደግሞ አሉ እንግዲህ small እና medium enterprise ኦች ማሪ ደግሞ medium enterprise ኦችም ደግሞ መካከል ላይ ያሉ missing middle የሚሏቸውም እነሱም አሉና እነሱንስ ተደራሽ ለማድረግ እንደው ተጨማሪ የፋይናንስ ድጋፍ አያስፈልግም? እንደው እስቲ አቶ ጌታቸው እዚህ ላይ አስተያየት ቢሰጡኝ።
እዚህ ላይ ያስፈልጋል። አሁን በእኛ በኩል እንዲያጠናነው ጥናት አለ። አራት ክልሎች ላይ ኦሮሚያ፣ አማራ፣ ቤኒሻንጉል ጉሙዝና ሶማሌ ይህ ፕሮግራም አሁን የምንነጋገርበት ፕሮግራም በዋናነት ተግባራዊ የሚደረግባቸው ክልሎች ናቸውና ተከታታይነት ያለው በየ interval በየ3 ሳምንቱ ልዩነት ተመሳሳይ ሰዎችን ላይ assessment ሰርተናል። ስለዚህ በሰራነው assessment መሰረት በከፍተኛ ሁኔታ ያው አሁን አቶ ወሰን እንዳለው የንግድ እንቅስቃሴው በመቀዛቀዙ ምክንያት በመጀመሪያው ዙር ጥናታችን የደንበኛ መቀነስ ነው እንደ ትልቅ፣ ያው የመጀመሪያው አካባቢ መደናገጡም ስለነበረ ከፍተኛ የሆነ የደንበኛ መቀነስ ነው ያስከተለባቸው። ያ የሚያመጣው ነገር፣ የሚያስከትለው ነገር የገቢ መቀነስ ነው የሚያሳየው። በዛ ምክንያት የኢኮኖሚ እንቅስቃሴያቸው ወይም የነበራቸው ገቢ ተቀማጩ እያነሰ ሲሄድ የነበረቻቸውን ነው አሁን እነዚህ ሰዎች እየበሉ የሚሄዱ። ስለዚህ የመጀመሪያው የደንበኛ መቀነስ ነው። የሁለተኛ ዙር ጥናታችን የሚያሳየው ደግሞ ከደንበኛ የገቢያቸው ከ50% በላይ ቀንሷል የነዛ ሰዎች። በሶስተኛ ዙር ጥናታችን ያየነው ከ25 እስከ 30 የሚሆኑ ሰዎች አቁመዋል ቢዝነሱን። ስለዚህ ይሄ ራሱን የቻለ ትልቅ የፖሊሲ እይታ የሚያስፈልገው ነገር ነው። By the way ከኮቪድ ጋር ብቻም ሳይሆን እነዚህን የማህበረሰብ ክፍሎች ተጠቃሚ ሊያደርግ የሚችል በጣም ብዙ አቅጣጫን ሊያይ የሚችሉ የፖሊሲ ማሻሻያዎች ያስፈልጋሉ። ምናልባት ንግዱ ላይ ብቻ ፖሊሲውን በማሻሻል መፍትሄ ማምጣት አይቻልም።
እንደው ምናልባት ግን ይህንን የፖሊሲ ለውጡን የሚያስፈልጉትን የአጭር ጊዜ፣ በአጭር ጊዜና በረዥም ጊዜ ብለን ብንከፋፍለውና በአጭር ጊዜ ውስጥ እንደ short ምን ማድረግ ይጠበቅብናል፣ በረዥም ጊዜ ውስጥ ደግሞ ምን ማድረግ ይጠበቅብናል የሚለውን እስቲ እናንሳ።
Informal ኦቹን አሁንም ቅድም እንዳልኩት ለመደገፍ informal sector ውስጥ ያሉት አካላት እና ዝቅተኛ ስራ የሚሰሩ፣ ጎዳና ላይ ስራ የሚሰሩ ሰዎች በእኔና በአንተ እንቅስቃሴ ላይ የተመሰረተ ገቢ ነው ያላቸው። እኔና አንተ እነሱን ፈልገን አንሄድም። እነሱ ናቸው እኛ ስንዞር የእኛን እንቅስቃሴ ተመስርተው ገንዘብ ከዚህም ከዚህም እየለቃቀሙ life ኣቸውን እየመሩ ያሉት ማለት ነው። ስለዚህ informal ኦቹን in short run ለመደገፍ የማህበረሰቡ እንቅስቃሴ ወደ normalize መደረግ መቻል አለበት። ከነ ጥንቃቄው ቅድም እንዳልኩት ተማሪው ምኑ ወደ normal activity ሲገባ የእኛ እንቅስቃሴ በራሱ የሚያስወጣን ስለሆነ informal ሆኖ ዝቅተኛ ስራ እየሰሩ ያለ አካላት መጠቀም ይችላሉ ብዬ አስባለሁ።
Center for International Private Enterprise ሌሎችም initiative ኦች አሉት በኮቪድ-19 ምክንያት ለተጎዱ እነዚህ አነስተኛ ገቢ ላይ የተሰማሩ የንግድ ክፍሎችን ለመደገፍና እንደው እስቲ አጠር አድርገው ምን ምንድን ነው ያሉት የተወሰዱ እርምጃ የወሰዳችኋቸው እርምጃዎች፣ ከዚህ በኋላስ ደግሞ ያሰባችኋቸው ፕሮጀክቶችም ካሉ እስቲ እሱን ይንገሩኝ።
ጥሩ። በቅድሚያ ግን ምናልባት ይህ Center for International Private Enterprise ማን ነው የሚለውን ምናልባት እንደው ሰው ጥያቄ እንዳያነሳ፣ ያው በግሉ ዘርፍ ላይ ትኩረት አድርጎ የሚሰራ ዓለም አቀፍ መንግስት ያልሆነ ድርጅት ነው።
ኢትዮጵያ ውስጥ እንግዲህ ላለፉት 10 ዓመታት በላይ በዚህ በተለይ በንግድና ዘርፍ ማህበራት ምክር ቤቶችን በመደገፍ ረገድ ከሞላ ጎደል ሁሉም ክልሎች በሚባል ደረጃ በርካታ ስራዎችን ሰርቷል። በተለይ ደግሞ ከቢዝነስ ጋር የተገናኙ ስልጠናዎችን የ business chamber academy ን በመመስረት የኢትዮጵያ chamber academy በኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ስር የሚተዳደር ማለት ነውና ለንግዱ ማህበረሰብ ክህሎት የሚያገኝበት፣ ስልጠና የሚያገኝበት ተቋም ማለት ነውና በዛ ደረጃ አስተዋጽኦ እያደረገ ያለ ተቋም ነው። አሁን ደግሞ የተለያዩ ተደራሽነቱንም ለማስፋት የተለያዩ ፕሮግራሞች አሉት። አሁን የምንነጋገረው ፕሮግራም በዋናነት የሚያተኩረው እነዚህ አነስተኛ የኢኮኖሚ እንቅስቃሴ ውስጥ ያሉ የማህበረሰብ ክፍሎችን ተጠቃሚ ሊያደርግ የሚችል ፕሮግራም ላይ ነው። ይህ ፕሮግራም እንግዲህ በዋናነት በሳይፕ አስተባባሪነቱ ነው። በ Initiative Africa እና በ Pan African Chamber of Commerce and Industry ትብብር የሚሰራ ነው። ሁለት መሰረታዊ ነገሮችን ነው የሚሰሩት። የመጀመሪያው ነገር እነዚህን ማህበረሰብ ክፍሎች በፖሊሲ አወጣጥ፣ በፖሊሲ አተገባበር፣ በፖሊሲ ማሻሻል ዙሪያ የሚኖራቸውን ሚና ማሳደግ ነው። በጣም ትልቁና መሰረታዊ ነገር ይህ ነው። በዘላቂነት መፍትሄ የሚያመጣው ይህ ስለሆነ ማለት ነው። ከዛ ባሻገር ግን ኮቪድን በተመለከተ አሁን እንዳልኩት ዋናውና መሰረታዊ ነገር የኢኮኖሚ እንቅስቃሴ ውስጥ የተጎዱ የማህበረሰብ ክፍሎች ናቸው። እነዚህ አሁን እየተነጋገርንባቸው ያሉ የማህበረሰብ ክፍሎች። ስለዚህ ለነሱ ሊሆን የሚችል ቢዝነሳቸውን ከመዝጋት ሊታደግ የሚችል የተወሰነ ነገር የፋይናንስ ድጋፍ ማድረግ ነው። በእርግጥ አባይን በጭልፋ አይነት ነገር ነው። ይሄ ብዙ ዘላቂ መፍትሄ አይደለም። ነገር ግን የጥናታችንም ግኝት የሚነግረን ያንን ነው። የፋይናንስ ድጋፍ እንዲደረግላቸው ነው። ሌሎች ማአት ብዙ ጥናቶችን ብናይ የእነዚህ የማህበረሰብ ክፍሎች ትልቁና መሰረታዊ ነገራቸው even ቢዝነሳቸው እንኳን ባለበት ሲሄድ ነው። ሁልጊዜ ፋይናንስ አያገኙም። በምንም ታምር ፋይናንስ የሚሰጣቸው አያገኙም። ስለዚህ ያንን ሊያሻግር የሚችል እንትን ነው። ከዛ ጎን ለጎን ግን የሙያ ስልጠና ይኖራቸዋል ማለት ነው። እነዚህ የማህበረሰብ ክፍሎች ማለት ነው። ዝም ብሎ ገንዘቡ አይሰጣቸውም። እንዴት ነው ውጤታማ ሊሆኑ የሚችሉት? እንዴት ነው ወደ መካከለኛና ወደ እንትን ለማደግ የሚችሉት የሚሉትንም ነገር ተያያዥነት አብረው ክትትልና ድጋፍ ለሚያደርጉላቸው ተቋማትም ለእነዚህ የማህበረሰብ ክፍሎችም ጭምር ድጋፍ የሚደረግ ይሆናል።
አነስተኛ ገቢ የሚያገኙ የኢኮኖሚ ዘርፍ ላይ የተሰማሩ የተለያዩ ዜጎችና የንግድ ተቋማት ምን ያህል በኮሮና ቫይረስ ተጎዱ? ከዚህ ከቫይረሱ ካደረሰባቸው ጉዳት እንዲያገግሙ ምን አይነት እርምጃዎች ሊወስዱ ይገባል? መንግስት ደግሞ የተለያዩ የፖሊሲ ለውጦችና የፖሊሲ እርምጃዎች እነዚህ በኮሮና ቫይረስ ምክንያት የተጎዱ አነስተኛ ገቢ የሚያገኙ ተቋማትን ለመደገፍ ወስዷል። እነዚህ የወሰዳቸው እርምጃዎች ምን ያህል በቂ ነበሩ? ተጨማሪ የፖሊሲ ለውጦችስ ምን ምን ያስፈልጋሉ? የሚለውን ነበረ በሁለት ክፍሎች የዳሰስነው። ፕሮግራሙን ያቀረብንላችሁ ከ Center for International Private Enterprise ጋር በመተባበር ነበረ። ዛሬ ደግሞ የጋበዝኳቸው አቶ ወሰን ሰገድና አቶ ጌታቸው ነበሩ። እንግዲህ የዚህ የሚያስፈልጉ የፖሊሲ ለውጦችና ከዚህ በኋላም መንግስት ሊከተላቸው የሚገቡ የተለያዩ የፖሊሲ ማሻሻያዎችን ያነሱልን። እንግዲህ በቀጣይ ፕሮግራማችን ደግሞ የተለያዩ ተያያዥ ጉዳዮችን ይዘንላችሁ የምንቀርብ ይሆናል። አብራችሁን ስለነበራችሁ እናመሰግናለን።